ከአዲስ አበባ በደቡብ ምዕራብ አቅጣጫ 520 ኪሎ ሜትር ላይ የምትገኘው ሳውላ ከተማ ነው ያለሁት። እንግዲህ ሳውላ ከተማ የጎፋ ዞን ዋና ከተማ ነች። እያደገች ያለች ሞቅ ደመቅ ያለች ውብ ከተማ ነች። የጎፋ ብሔረሰብ ዞን ውስጥ የሚገኙ ህዝቦች የዘመን መለወጫ በዓል ለመታደም ነው እዚህ የተገኘሁትና ሞቅ ደመቅ ባለ ሁኔታ እየተከበረ ነው የሚገኘው። ከተማው ላይ ሰው አሸብርቋል፣ ተውቧል፣ የሚያምር ነገር ነው ያለው። ይህንን እንግዲህ አብረን በዓሉን እያከበርን የምንቆይ ነው የሚሆነው። ከዛ በፊት ግን የጎፋ ብሔረሰብ ዞን አስተዳደር ዋና አስተዳዳሪ ጋር አጭር ቆይታ አድርጌያለሁ። መልካም ጊዜ። ዶክተር ጌትነት፣ እንዲህ የጎፋ ዞን ሰፊና ብዙ እምቅ ሀብቶች እንዳሉት ይታወቃልና ኢንቨስት ላድርግ ብሎ የሚመጣ ባለሀብት ምን ላይ ኢንቨስት ቢያደርግ ያዋጠዋል? ምን አይነት ኢኮኖሚያዊ እምቅ አቅሞች አሉት ዞኑ?
ሁሉም አይነት ከቆላ እስከ ውርጭ ድረስ የአየር ንብረት ያለው፣ ወደ 56 ወንዞችና ከዛ በላይ በርካታ ጅረቶች ያሉት፣ ከፍተኛ በቆሎ አምራች እንዲሁም እንስሳት በስፋት የሚመረትበት፣ ቡና፣ ኮሮሪማ፣ ሰሊጥ አምራች የሆነ፣ ጤፍ ጭምር በስፋት የሚመረትበት፣ ለሀገር ውስጥ ገበያ ብቻም ሳይሆን ለውጭ ገበያም ኤክስፖርት አስተዋጽኦ ማድረግ የሚችል ትልቅ የመልማት potential ያለው ዞን ነው። ማዕድናትም የብረት ምርት በአካባቢያችን እንዳለ ጠቋሚ ነገሮች አሉ። በቀጣይ በጥናት መደገፍ ያለባቸው መሆኑ እንደተጠበቀ ሆኖ።
ወደ ጎፋ ዞን ለመዝናናት የሚመጣ ሰው የአይን ምግብ ሊሆኑ የሚችሉ፣ የሚያዝናኑ፣ የሚያስደስቱ ምን የቱሪስት መስህብ ስፍራዎች አሉ?
ወደ ጎፋ ዞን ሲመጣ እንግዲህ ጎፋና ጋሞ ዞንን በመሀላችን ያለ የጋራም የሆነ በሁለቱም ዞን አዋሳኝ ስፍራ ያለ ማዜ ብሔራዊ ፓርክ አለ። ማዜ ብሔራዊ ፓርክ በርካታ እንስሳት ያሉበት ነው። የሰአጉላ ተራራን ወይም ጃውሻ ተራራ የሚባል የምድር እምብርት ተብሎ በባህሉ ይገለጻል። ያንን ተራራ ይጎበኛል። አብያተ ክርስቲያናት አሉ። ጥንታዊ አብያተ ክርስቲያናት ከ200 ዓመት በላይ እድሜ ያለው የጋልጻ ማርያም ቤተክርስቲያንን መጎብኘት እንደ አንድ ቅርስ ይቻላል። ግንዳንሳው መድኃኔዓለም የሚባል በታሪክ የወደቀ ትልቅ ግንድ ተነስቶ ቆሟል የሚልና ቤተክርስቲያኑ አጠገቡ ያለበት ደብረ ፀሐይ፣ ውባ ደብረ ፀሐይ ወረዳ ላይ ግንዳንሳው መድኃኔዓለም ቤተክርስቲያን፣ ወደ መለኮዛ ሲኬድ በዓለም አቀፍ ደረጃ የተመዘገበ የሲርሶ ደን አለ። ሰዎች የማይነኩት በጣም ከፍተኛ የደን ሀብት እዛ አካባቢ መኖሩን ማየት ይችላሉ። ዋሻዎች አሉ፣ ጥንታዊ ዋሻዎች። መለኮዛ አካባቢ ላይ ዋሻ ማየት ይቻላል። Even ተፈጥሮው፣ ተራራው፣ topography ው፣ ፏፏቴዎች በየአካባቢው አሉ። ልክ ከዚህ አሁን ከሳውላ 18 ኪሎ ሜትር ወደ ላይ ወጣ ስንል ቡልቂ አካባቢ ፏፏቴዎች አሉ። የወንባ ፏፏቴ አለ። የኤርግኖን ወንዝ፣ እነዚህ ለቱሪስት መስህብ ሊሆኑ የሚችሉ ትላልቅ ወንዞች፣ የተፈጥሮ አቀማመጥ፣ የመሬት አቀማመጥ፣ እነዚህ እንደ መስህብ አድርገን ይበልጥ የምናስተዋውቃቸው ናቸው።
ዶክተር ጌትነት፣ የጎፋ ይህ ህዝብ እሴቶቼ ናቸው የሚላቸው ልዩ መገለጫዎቹ ምንድን ናቸው?
የጎፋ ህዝብ አገሩን በጣም የሚወድ ህዝብ ነው። ዛሬ መንገድ ሳይኖር በአድዋ ጦርነት ጊዜ ለሀገር በእግር ከዚህ ሄዶ የተዋጋ፣ በሌሎችም በማይጨው፣ በሌሎች ካራማራ ጦርነቶች የተሳተፈ፣ በንጉሱ ወቅት አዲስ አበባ ላይ ይሄ ለጎፋ ህዝብ ይገባዋል ተብሎ የተሰጠ ቦታ ያለው ጎፋ ሰፈር የምንለው ዝም ብሎ የመጣ አይደለም። አዲስ አበባ ላይ ያለው ጎፋ ሰፈር የጎፋን ህዝብ መገለጫ ነው። በኋላ ከኛ አካባቢ የሄዱ ሰዎችም ነዋሪዎች እዛ የሚኖሩበት ነው እና አገሩን የሚወድ ህዝብ ነው። አብሮነትና አንድነት የሚታይበትና በመቻቻል፣ በመተሳሰብ፣ በይቅርታ ዘመንን የሚሻገር ይሄ የተለየ value ያለው፣ በእርግጥ ከሌሎች ኢትዮጵያዊ ወንድሞቹም ጋር ይሄንን value share ሊያደርግ ይችላል። ይሄ የጎፋ ሕዝብ መገለጫ ነው። የራሱ የሆነ የአኗኗር ዘይቤ ያለው ነው። የራሱ የሆነ የአመጋገብ style ያለው ነው። በርካታ የተለያዩ ምግቦች አሉት። የምግብ አዘገጃጀት አለ። እነዚህ ሁሉ ህዝባችንን የሚገልጹ የተለየ እሴት አድርገን ልንገልጽ እንችላለን።
የ2015 የጋዜ መስቀላ ወይም ደግሞ የመስቀል ደመራ በዓል ጋር ተያይዞ የሚከበረው የጎፋ ህዝብ የዘመን መለወጫ በዓል ምን የተለዩ ነገሮች፣ ክንውኖች ይካሄዱበታል?
የዘንድሮን ጋዜ ማስቀላ ስናከብር የባህልና የቋንቋ ሲምፖዚየም አዘጋጅተናል። ሁለት ጽሁፎች ይቀርባሉ፣ የውይይት ጽሁፎች። እንግዶች ከፌዴራል ጀምሮ ከክልል፣ ከተለያዩ አካባቢዎች እንዲሁም ከአጎራባች ዞኖች፣ ከክልላችን ሁሉም ዞኖች የተጋበዙ እንግዶች ይታደማሉ። በመድረኩ ላይ ስለ ጎፋ ቋንቋ፣ ጎፍኛ ቋንቋ ጽሁፍ ይቀርባል። ጎፍኛ ቋንቋ ከየት ወዴት፣ ከንግግር ባለፈ የማስተማሪያ ቋንቋ እንዲሁም የስራ ቋንቋ ከመሆን አንጻር የደረሰበት ደረጃ ምን ይመስላል የሚለው በጽሁፍ አቅራቢ ይቀርባል። እንዲሁም ጋዜ ማስቀላ የሚል ሰነድ ይቀርባል ማለት ነው። ጋዜ ማስቀላ ምንድን ነው? ምንድናቸው እሴቶቹ? ምንድናቸው ልዩ መገለጫዎቹ? እንዴትስ በታሪክ ሂደት እየጎለበተ መጣ? መች ነው ጋዜ ማስቀላ የተጀመረው? ዛሬስ ትውልዱ እየተወራረሰ የት አደረሰው? ወደፊትስ ምን ማድረግ አለብን? በሚሉ ጉዳዮች ላይ ውይይት እናደርጋለን።
ጎፋ ዞን ውስጥ እንግዲህ ከ1.5 ሚሊዮን በላይ ህዝብ አለ። ህዝቡም ደግሞ ውብና እንግዳ ተቀባይ ነው። ያማረና አቃፊ ህዝብ እንደሆነ በአጭር ጊዜ ውስጥ መረዳት ችያለሁ። ይህ በዓል እንግዲህ ልዩ መጠሪያ ስያሜው የጎፋ ጋዜ መስቀላ እና የኦይዳ ዮኦ መስቀላ ይሰኛል። ይሄ በዓል መነሻው ባህላዊ የቀን አቆጣጠር ስርዓት፣ የብሔረሰቡን ልዩና ጥንታዊ ባህላዊ የቀን አቆጣጠር ስርዓት መነሻ ያደረገ ነው። ይሄንን ያማረ ውብ በዓል አብረን የምንታደም ነው የሚሆነው።
እንግዲህ ይሄ ዞን በሁለት ብሔረሰቦች የተዋቀረ ነው። አንደኛው የኦይዳ ብሔረሰብ ነው፣ ሁለተኛው የጎፋ ብሔረሰብ ማለት ነው። እንግዲህ ጎፋ ጋዜ ማስቃላ ይላል። ጋዜ ማስቃላ ማለት የመስቀሉ የጎፋ ህዝቦች የዘመን መለወጫ በዓል ማለት ነው። ኦይዳ የኦ ማስቃላ ይላል። የኦይዳ ህዝቦች የዓመት መለወጫ በዓል ማለት ነው። ጠቅለል ሲደረግ ይሄ በዓል ከጥንት ጀምሮ የመጣ፣ በህዝቡ ዘንድ የሚታወቅ፣ በዓሉ ሲመጣ አካባቢው ራሱ ድባቡ የሚናገር ዘመን መለወጫ ሲሆን ማንም ሰው ዘመን መለወጫውን ደግሞ ለማክበር ዝግጅት የሚያደርግበት ትልቅ በዓል ነው። በእኛ በዓመት የምናከብረው ማለት ነው። ይሄ ዘመን መለወጫችን ስለሆነ በጣም ትልቅ በዓል፣ ካሉ በዓላት ሁሉ ትልቁ በዓል ይሄ ነው። ይሄ በዓል ነው።
የክረምቱ ማብቂያ፣ የዝናብ ወቅቱ ማብቂያ፣ የውሃ ያ ማብቂያው ወደ በጋው ወደ ጸደይ ወቅት በሚሻገርበት ጊዜ እንደ ሽግግር ተደርጎ ታይበት ነው።
ይሄ ህዝብ ዘመን የሚለውጠው በመስቀል በዓል ጋዜ ማስቀላ እና በኦይዳ የኦአ መስቀላ የሚባል ይሄ ዘመን መለወጫ በዓሉ ትልቅ የይቅርታ፣ የፍቅር፣ የሰላም፣ ሁሉም ሰው ብቻ አይደለም እንስሳ የሚጠግብበት፣ ህጻናት የሚቦርቁበት፣ የሚደሰቱበት ይሄ የጎፋ ህዝብ መገለጫ ነው።
የድሮ አባቶቻችን ዓመት መሙላቱን የሚገልጽበት የጥንት ስርዓት ነበረ። የጨረቃ ዑደት ነው። በዚህ በጣም የሚታየው የጨረቃ ዑደት ማለት የመጀመሪያው እንደ አባቶች አነጋገር ጨረቃ መጀመሪያ የሚታይበት ሄዳ ወደ መሬት እስክትይዝ 15 ቀናትን ይፈጃል የሚል እሳቤ ያስቀምጡታል። ከሱ ጋር አያይዘው ደግሞ እንደገና ጨለማ ውስጥ ትቆይና ታርፍና አዲስ ሆና እስክትመጣ እንደገና 15 ቀን ይፈጃል ተብሎ ይታሰባል። ይህም 15 ነው። በዘመናዊ አቆጣጠር 30 ቀን የሚባለው ከዚህ ጋር ልክ እንደሚመጣ ማወቅም የሚቻልበት ሁኔታ አለ። የመስቀል መምጫ ምልክቶች የሚያደርጉት ከዚህ ውጭ የወፎች በተለይ መስቀል ወፍ ተብላ እዚህ የምትታወቅ መስቀል አካፎ ትባላለች። የመስቀል አበባ የምትባል የመስቀል ሳር አለች። እዚህ አካባቢ ብቻ የሚታይ ነጭ አበባ የምታበብ ወይም በሌሎች ዓለማት lily flower የምትባል በጣም ነጭ አበባ ወደ ደጋው አካባቢ ቢመጣ ሳር ለብሳ ነው የሚታየው። እሷ በምትወጣበት በሚደርስበት ጊዜ ሰዓት መሆኑ ይታወቃል።
በዓሉ ከመከበሩ በፊት በዋዜማው ላይ ወርሃ ነሐሴ እንደገባ ምርቱ ከአረም ነፃ እንዲሆን ይደረጋል። ለከብቶች መኖ ይዘጋጃል። የማገዶ እንጨት ይዘጋጃል። የተጣላም ካለ እንዲታረቅ በአገር ሽማግሌ እርቀ ሰላም እንዲወርድ ይደረጋል።
ህፃናት ደግሞ አያ አውባዴ የሚል ጨዋታ አለ። አያ አውባዴ፣ አያ ጊያባሱ፣ ቦያ ዋተኔ፣ ቦያ ኪማና ኡይታ ፈዲኖ ይላል። ቦየው ማለት በበዓሉ ዋዜማ ላይ የሚበላ፣ በበዓሉ ዕለትም የሚበላ ቦዬ የሚባለው ሀረግ ቦዬ አለ። ያንን የሚበላውን ጥሩ ምግብ በማስታወስ ህፃናት አብረው ይጫወታሉ። ጎኤ ጎኤ የሚባል አለ። እናት ቤት ከሌለችም ልጅ ካለቀሰ በበዓል ዋዜማ ማልቀስም ስለሌለበት ህፃንን ለማባበል ያንን ነገር ያመቻቻሉ። እንኳን ደመራውን ቆርጦ ሲያመጡም ቀጥ ያለ ደመራ ነው። ሰው በአመለካከቱም በአስተሳሰቡም ቀጥ ያለ ትውልድ እንዲፈጠር በሚል ካመጡ በኋላ ደመራውን ሲደምሩ ወይም ሲያቆሙ ከአመት አመት እንኳን አደረሰን፣ ከቁጥር አያጎለን፣ ከብቱን በጋጣ ያኖርልን፣ እህሉን በጎተራ አያጥፋልን፣ ፍቅር፣ አንድነትን፣ መተሳሰብን ይስጠን፣ ሰላምን ይስጠን ብለው ይመርቃሉ። ህዝቡም በአንድ የሚጠፋ ህዝብ ሳይሆን፣ በአንድ የሚጠፋ ብሔር ሳይሆን እንደ ተራራው ለዘላለም ያኑርልን። አህያ ቀንድ እስከሚያበቅል ይላል። አህያ መቼም እንግዲህ ባያበቅልም እስከዛው ያ ድርጊት እስከሚፈጸም ህዝቡ የሚኖርበት ተስፋ ነው። ኪንቲ ሻላዳ ዳና ይላል። ኪንቲ ሻላው ትልቅ አለት ነው። እንደ አለቱ እንኖራለን የሚል መልካም ምኞት ነው። ከተፈጥሮ ጋር የተገናኘ ስለሆነ እንደዚህ እንደ ተፈጥሮው ጸጋ በረከትን የእድሜ ባለጸግነትን ይስጠን የሚል መልካም ምኞት ነው።
ደመራ እንጨት አሁን የምንለው በአማርኛ በቤተሰብ ወንዶች አንድ ሰው አንተ እንግዳ ሆነ አሁን ገጠር አካባቢ ብትሄድ በአንድ ሰው ቤት ደጁ ላይ እነዛ እንጨቶችን ወይ ደመራ እንጨቶችን ካየ እዚህ ቤተሰብ ውስጥ የዚህን ያክል ወንድ አለ ብለህ ራስህ ታውቃለህ። ምንም መንገድም አያስፈልግም። ይህ ደመራ እንጨት ደግሞ የአባት ከሁሉም ይበልጣል። ታላቅነቱን ለማመሳከር ነው ማለት ነው። ቀጥ ያለ መሆን አለበት። አባጣ ጎርባጣ እዛ እንጨት አይሆንም። ይህ እርጥብ መሆኑ ቀጣዩ የሰላም ጊዜ፣ የጥጋብ ጊዜ፣ የአገሩ ሁሉ ቤተሰብ አይደለም አገር አይደለም ህዝብ አጠቃላይ ሰላም ሆኖ የተረጋጋ መሆኑን የሚያሳይ ተምሳሌት መሆኑ ነው ማለት ነው።
በዚህም በቅድመ ዝግጅቱ ላይ አባቶች ድርሻ አላቸው። አመቱን ሙሉ ለእርድ በሬ ቆጥበው ራሳቸውን የሚያዘጋጁበት፣ ራሳቸውን በቁጠባ የሚያደራጁበት፣ እናቶችም ቢሆን ለአዲስ ልብስ ጥጥ ፈተላ ኡጋሬ የሚል የፈተላ እንትን አለ፣ ማህበር አለ። አብረው ጥጥ ፈትለው ለአዲስ አመት አዲስ ልብስ፣ አዲስ ጋቢ፣ አዲስ ቡልኮ እንደሚያስፈልግ ያንን ያምናሉ።
ማሳ ሰብላቸውን ሰብስበው ወደ አዲሱ አዝመራ ገብተው ዘርተው የሚያርፉበት ነው። በሚያርፉበት ጊዜ የሚጠጡበት ነው፣ የሚለብሱበት ነው፣ የሚያጋግጡበት ሰዓት ነው።
እና የሚደሰቱበት ነው። ይህ ቀደም ብሎ ከተነገረው ጋር የደስታ የተባለውም አንዱ ከዚሁ ጋር ከእረፍት ጋር ይያያዛል ማለት ነው። ያ ደስታ ማለት በዚህ አካባቢ ቋንቋ ጋዜ ነው የሚባለው። ጋዜን ማስቀላ ይሉታል፣ ወይም በዚህ አካባቢ ቋንቋ እንደ አጠቃላይ ቃል ኡፋይሳ ይሏታል። ኡፋይሳ ማለት የደስታ መጨረሻ ወይም ፈንጠዝያ እንደማለት ነው።
ሲቃረብ እናቶች ለገንፎ የሚሆነውን በቆሎ በማዘጋጀት ቅቤ በማጠራቀም የድርሻቸውን ይወጣሉ።
በሴቶች አሁን ለሳምንት የሚሆን እህል ቤት ውስጥ ማስፈጨት ማዘጋጀት ስራዎች ይሰራሉ። እንግዲህ ቦርዴ ይጠጣል። ኤሲ ማለት እኛ ጋር ማር አለ፣ ይሄም ይዘጋጃል። ጠጁ ሁሉ ነገር ይዘጋጃል። ይሄ ዝግጅት ቀድሞ ይዘጋጃል ማለት ነው። በዚያን ጊዜ ትልቁ ነገር እኛ ጋር የሚሰራው ኦተ ሸንደራ የሚባል ሸንደራ አለ። ያ እንግዲህ በጣም ትልቅ እኛ ጋር ያለ እሴት ነው፣ የአብሮነት ምግብ ነው። ያ ምግብ የሚሰራው ሁሉ ኦተ ሸንደራው ከምንድን ነው? ከወተት ነው። አንድም ውሃ ሳይታከልበት ይሰራል። ስለዚህ ይሄ ወተት ያለው ሰው ለሌለው ሁሉ ይሰጣል። እዛ ለመስቀል ጊዜ ተብሎ ማለት ነው።
ይሄ እንግዲህ የሚታዩት ይሄ ቡላ ነው የሚባለው። የሚሰራው ከእንሰት ነው። ከእንሰት ተፍቆ ተጨምቆ ከዛም በኋላ ውሃ ተጠንፎ ይሄ ወፍራሙ ክፍል ተወስዶ የሚሰራ ከእንሰት ነው የሚገኘው። ባህላዊ መጠጥ ነው። ቅቤ ቡና ነው የሚባለው። ቅጠል ቡናና ተልባ ተፈጭቶ ቅቤ ተጨምሮ የሚዘጋጅ ቅቤ ቡና ነው የሚባለው። ይሄ ከቦይ የሚዘጋጅ፣ ከቦይ ተቀጥቅጦ የሚዘጋጅ ፊጫታ ይባላል። ይሄ ፊጫታ ነው።
ችቦን የሚያወጡበት ስርዓት አለ። አባት ነው የሚቀድመው። ወንዶች ናቸው በዙሪያው የሚሳተፉት። ከቤት ችቦን ይዞ በሚወጡበት ጊዜ በዛች ዕለት ማለት ነው፣ ያችን ቆጥሮ በደረሰው ችቦ የሚወጣበት ዮዮ ዳናው ዳና ነው መባል ያለበት፣ እንኳን አደረሰ ማለት ነው በሌላ አባባል። እና ያን እያሉ ችቦውን ከእሳት ላይ ለኩሶ ካወጡ በኋላ የከብት ጋጣ ካለ ከብቶችን፣ ሌላው ምሰሶውን፣ መኝታው ምኑን ነካ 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 እንዳይቀጣጠል በጥንቃቄ ነካ ነካ በሩን ላይ ታቹን ነካ ያደርግና ወደ ውጭ ይወጣል። እስከዛ ድረስ ወንዶች ብዙውን ጊዜ የቤተሰብ አባላት፣ ከዛ ባሻገር አንዳንድ ቦታ ቤተ ዘመድ የሆኑ ወንዶች ችቧቸውን ይዘው ይጠባበቃሉ። ያ እሱ ማድረጉ ደግሞ ማንኛውም ነገር በዓመቱ የተከማቸ መጥፎ ነገር፣ ክፉ ነገር በዚህ ብርሃን ተወግዷል ወይም ተወገደ ለማለት ማሳያ ነው እና በዚህ ይወጣሉ። ውጭ የተጠባበቁት የመጨረሻ ደስታቸውን ሲገልጹ ዮ ብሎ በአንድ ላይ መለኮስ ነው ማለት ነው።
ጋዜ ማስቀላ ማለት የደስታ፣ የፍቅር፣ የአንድነት፣ የእርቅ ቀን የሚያደርጉበት ነው። አሮጌው ዘመን ላይ የነበረውን መጥፎ ነገር ከአሮጌው ዓመት ጋር ሸኝቶ አዲስ ተስፋ፣ አዲስ እቅድ፣ አዲስ ዓላማ ይዞ ለመሸጋገር የሚያበስሩበት ቀን ነው። ስለዚህ ኢትዮጵያ የሚገርም አይነት ታሪክ ነው ያላት። በጣም ድንቅዬ የሆኑ የተለያዩ ማህበረሰቦች የየራሳቸው ታሪክ፣ ወግ፣ ባህል ያላቸው ናቸው። ኢትዮጵያን የመሰለች ውብ ሀገር የፈጠሯት።
እንደ እንደተለኮሰ ማታ ሰው ተሰባስቦ የሚበላው ምግብ አለ። ያው ገንፎ ነው። ነገር ግን በአካባቢው ቋንቋ ለየት ያለ ገንፎ ዶተ የሚባል አለ። በወተት ብቻ ነው የሚዘጋጀው። በወተትና በቅቤ ነው፣ ውሃ አይገባበትም። ያን ለመጀመሪያ አብሮነት ለማሳየት ሰዎች የሚቀርበውን ወጪ ልጅም አዋቂ፣ ሴቱ፣ ወንዱ፣ ወጣቱ ሳይል አንድ ላይ እጁን ይሰድና ዮ እየተባለ ነው የሚቀምሰው። የመጀመሪያ እንኳን አደረሳችሁ።
እንግዲህ አንዳንድ በእኛ ብሔረሰብ አባት ጋር ልጅ እንግዲህ ቁጭ ብሎ ምግብ በልቶ አያውቅም። ግን መስቀል ሲመጣ አባት ልጆችን ሁሉ ሰብስቦ በአንድነት እንኳን አደረሰን የሚል እሳቤ ነው ሁሉም ዮ ብሎ እጅ የሚከተው ማለት ነው። ይሄ ትልቅ እንትን ነው። ይሄ አመቱን በቃ በሰላም እንኳን አደረሰን የሚል እሳቤ የያዘና ትልቁ የገንፎ ስነ ስርዓት ወይም ዶተ ሸንደራ ስነ ስርዓት ከፍ ብሎ የሚታይ ነው ማለት ነው።
አያርገውና ፈጣሪ ሰው ቢሞት እንኳን የመስቀል እሳት በልቶታልና ተብሎ ዞር አድርጎ መስቀል ነው የሚከበረው፣ ሀዘን የለም። ስለዚህ ሰው የሚደሰትበት ነው። ረጅም ቦታ ላይ በተለያየ ቦታ ላይ የሚኖሩ ሰዎች በጋራ የሚገናኙበት ነው። እርስ በርስ የሚረዳዱበት ነው፣ የሚደጋገፉበት ነው፣ ያለውን የሚያካፍልበት ነው። ወይም በአሁኑ ዘመን እንደምንለው ምን መሰለ፣ እውነተኛ ወንድማማችነት፣ እውነተኛ እህትማማችነት፣ እውነተኛ ሰብአዊነት የሚገለጽበት ቀን ነው። ለምሳሌ በዛሬው ቀን ላይ ባለፈው ዓመት የተጣሉ ሰዎች ሳይታረቁ ዛሬን አይሻገሩም። ስለዚህ ዛሬን ይታረቃሉ። ከዓመት ዓመት በሰላም ያደረሰን ፈጣሪ ይመስገን፣ ቁርሾ ይዘን አንሸጋገርም ይላሉ።
የፓናል ውይይቶችን በማዘጋጀት የጋዜ ማስቀላ ፋይዳውን እንዴት ማሳደግ እንደምንችል፣ ምንድን ነው ከኛ የእሴቱ ልዩነት የሆነው፣ አብሮነትን የሚሰብከው የትኛው ፓርቲ ነው የሚለው ነገር ላይ እየሰነድን ከወጣቶች ጋርም ከማህበረሰቡ ጋርም እየተወያየን ነው ያለነው። ይሄ ውይይት ደግሞ ይህን የማጎልበት ስራ ማለት ነው። ከዛ ቀጣይ ላይ ምን እናደርጋለን? ይሄ በዓል በስፋት እንዲከበር እያደረግን፣ ከፍ እያደረግን በተደራጀ መልኩ እየሄደ ዩኔስኮ ላይ እስከሚመዘገብ ድረስ አቅደን ለመስራት አቅደን አሁን እየተንቀሳቀስን ያለነው ማለት ነው።
በልጅነቴ ብዙ ማስታውሳቸው ነገሮች አሉ። መስቀል ጊዜ እንደዚህ ወጥተን አንደኛ አሁን ገንፎ አይታችኋል። ይሄ የመስቀል ገንፎ ነው። በተለየ መልኩ ነው የሚሰራው። የሚሰራው ዱቄቱ በቆሎ ነው። የሚሰራው በወተት ነው እንጂ ውሃ አይገባበትም እና ቅቤ ይጨመራል። እሱን እንበላለን፣ እንጫወታለን፣ እንደሰታለን። ሩቅ የነበሩ ዘመዶቻችን ጋር እንገናኛለን። ባሉበት እንዴት እንደቆዩ ከነሱ ጋር እንኖራለን። እንዴት እኛ አመቱን እንዳሳለፍን ደግሞ የእኛን እናወራለን። የተለየ ስሜት ነውና የሚሰማው። ይሄኛው ስሜት ነው ዛሬ የተሰማኝና እጅግ በጣም ደስ ብሎኛል ስሜቱን እንዳያችሁት። በአዲሱ ዘመን የምንመኘው አባቶች እንደሚሉት ኢትዮጵያችን ከፍ የምትልበት፣ የኢትዮጵያውያን አንድነት፣ አብሮነትና ሰላም ልቆ የሚታይበት፣ ይሄ በየሰፈሩ በጣም በርካታ እኛ ብዝሃነት ብቻ ሳይሆን የሚያስተሳስሩን ብዙ ነገሮች አሉ። ኢትዮጵያውያን እውነት ነው በተፈጥሮ ብዝሃነት center ነን። የተለያየ ቋንቋ፣ ታሪክ፣ ወግ፣ ባህል አለን። ግን የሚያስተሳስረን ደግሞ ኢትዮጵያዊ ባህል፣ ኢትዮጵያዊ የጋራ እሴቶች አሉን። ስለዚህ በጋራ ተያይዘን አመቱን በሰላም፣ በአንድነት፣ በፍቅር የምንኖርበት፣ ወደምናልመው የኢትዮጵያ ብልጽግና ከፍ ብለን መሄድ እንድንችል ፈጣሪም የሚያግዘን አመት እንዲሆን እዚህ አካባቢ ዛሬ መስቀሉ ሲከበር ውግንናቸውን፣ solidarity ውን፣ ህብረትን ለመግለጽ ሁሉም እዚህ ተገኝቷል።
ለሁሉም ኢትዮጵያውያን በተለይ ደግሞ በበዓሉ ዛሬ ታዳሚ የነበሩና የዛሬው ቀን ዘመን መለወጫ ለሆኑ ብሔር ብሔረሰቦች እንኳን አደረሰን። መጪው ዘመን በጋራ ተባብረን ከሰራን ሁሉንም ነገር እንቀይራለን። ጊዜያዊ ችግሮችን አልፈን ኢትዮጵያን የሚመጥን ደረጃ እናደርሳታለን የሚል እምነት አለኝ። በጣም አመሰግናለሁ።
ለትውልድ የሚመኘው ትውልድ እግዚአብሔር ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ ልቦና ሰጥተው የአባቶችን ፈለግ እንዲከተሉ እግዚአብሔር ያድርገው። ትዕግስት ይስጣቸው። ለትምህርት አእምሮ ይከፈታቸው። እድሜ ድሃ አያድርገው። ይህንን ዓመት ለዓመቱ ይህንን በዓል ለዓመቱ በሰላም አድርሰው በሰላም እየተጫወቱ ለመቀበል ጊዜና እድሜ ይስጠው።
በተለይ በተለይ ዋናው ነገር ሰላም ሲኖር ነው ልማቱ ምኑም ሊሰራ የሚችለውና ለዚህ እንግዲህ አገራችን ኢትዮጵያን ሰላም ያድርግልን ይላለው። አካባቢያችንን ደግሞ በልማት የህዝቦችን ጥያቄ እየመለስን አካባቢያችንን ሰላም የማስጠበቅና ልማት የመልካም አስተዳደር ችግሮችን የመቅረፍ ዘመን ይሁንልን እላለሁ።
አዲሱ ዘመን በእኛ ባህል እንደዚህ አንድነታችን በዚህ ልክ ነው የሚገለጸው። ይሄ አንድነት የቆየ አንድነት ነው። ኢትዮጵያዊ አንድነት ነው። በየቦታው ላይ ያለው ሕዝብ የዚህ አይነት ተመሳሳይ አንድነት ነው ያለው። ዛሬ በዚህ አይነት ሁኔታ ፍቅራችንን በገለጽንበት ተያይዘን አዲሱን ዓመት ኢትዮጵያዊነታችንን እንደገና የምናመጣበት ዘመን እንዲሆን ነው። ይሄ ባህል developed ሊደረግ ይገባል። ወደ አንድነታችን ተመልሰን ወደ ፍቅራችን ተመልሰን አገራችንን ልናበለጽግ ይገባል።
ይህ በዓል ለ15 ቀናት የሚቀጥል ነው የሚሆነው። እኛ ዛሬ ላይ የተከናወኑትን የዘመን መለወጫ በዓል ክንዋኔዎች፣ ህብረ ዝማሬዎች፣ ምግቡን፣ አለባበሱን ተጋርተናል። በጣም ጥሩ ጊዜ ነው ያሳለፍኩት እዚህ ሳውላ ከተማ ላይ። መልካም ጊዜ እንመኛለሁ። ዮ መስቀላ።